ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን የመሀል ሜዳ ቤተሰብ፣ የአሁን የደረሱን መረጃዎችን ይዤ ቀርቤያለሁ። ከመረጃዎቹ ጋር ደሳለኝ ነኝ። ወደ መረጃዎቹ ከመግባቴ በፊት ዛሬ ሰኔ 1 1997 ዓ.ም የዛሬ 15 ዓመት በፊት በኢህአዴግ ስልጣን ከያዘ በኋላ ለሶስተኛ ጊዜ የተካሄደውን የሀገር አቀፍ ምርጫ ተከትሎ በተፈጠረው ቀውስ ሳቢያ በመንግስት ኃይሎች የተገደሉ ዜጎች 17ኛ ዓመታቸውን መታሰቢያ እየተደረገ ያለበት ሁኔታ ነው ያለው። በወቅቱ ኢህአዴግ ይህንን መሰሉን አምባገነናዊ ተግባር የፈጸመው ስልጣኑን ለማስጠበቅ፣ ስልጣኑን የሚያስጠብቀውን በመሳሪያ ኃይል እንጂ በህዝብ ድምፅ እንዳልሆነ የተቀናቃኝ ፖለቲካ ኃይሎች በተለያየ ጊዜያት ተናግረው ነበረ። ይህን በሚመለከትም የህዝብ ሰልፍ ተደርጎ ነበር። ሰኔ 1 ቀን 1997 በግፍ በመንግስት የጸጥታ ኃይሎች የተገደሉ ዜጎች ለነጻነት፣ ለዴሞክራሲ፣ ለፍትህ፣ ለሀገራዊ አንድነት ዋጋ የከፈሉ እንደሆነ የሚነገርላቸዋል። በየዓመቱም በዚህ ቀን ይታሰባል። ዘንድሮም ታስቦ እየዋለ ነው። ፖለቲከኞች፣ የሰብአዊ መብት ተሟጋቾች ይህንን ቀን የሰኔ 1 ቀን 1997 ዓ.ም ክስተት ለሁሉም ትምህርት የሚሰጥ እንዲሁም መቼም ቢሆን ሊደገም የማይገባም ብዙ ትምህርትም ሰጥቶ ያለፈ ኩነት እንደሆነ ነው የሚናገሩት። በወቅቱ በግፍ የተገደሉ፣ የቆሰሉ፣ ለእስርና እንግልት የተዳረጉ ዜጎች ኢትዮጵያን ያስተዳድር ከነበረው ኢህአዴግ ከሚባለው ፓርቲ ወቅት ሲሆን ፓርቲው ከ2 ዓመት በፊት በኢትዮጵያ ምድር ህልውናው እንዳይኖር ተደርጎ ከስሟል። በዚህም በውስጡ የነበሩ ድርጅቶች ከአንዱ ከህወሓት በስተቀር አንድ ላይ ተዋህደው ውህድ ፓርቲ ፈጥረው ኢትዮጵያን እያስተዳደሩ ይገኛሉ። የውህድ ፓርቲው ስም ብልጽግና ይታወቃል። በዚህ በሰኔ 1 1997 ዓ.ም ህይወታቸውን ላጡ፣ ለተጎዱ፣ ለቆሰሉ ቤተሰቦች መጽናናትን በድጋሚ እንመኛለን። ወደ ዛሬው መረጃዎች እሻገራለሁ። መጀመሪያው ቀዳሚ መረጃ ከወደ ፍርድ ቤት የተሰማ ነው። ፍርድ ቤት ዛሬ በድምፃዊ አብርሃም በላይ በልዩ መጠሪያ ሸላይ በሚል የሚታወቀው ከሶስተኛ ፎቅ ወድቃ ህይወቷ ካለፈው ከዶክተር ቤዛ ተዋበ ሞት ጋር በተያያዘ በተጠረጠረበት የግድያ ወንጀል ለተጨማሪ ምርመራ ፖሊስ 12 ቀን ጠይቆ ተፈቅዶላቸዋል። ድምፃዊ አብርሃም በላይነህ ከጠበቃው ገመቹ ጋር በመሆን ነው በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የጊዜ ቀጠሮ ችሎት ቀርቦ ጉዳዩ የታየለት። መርማሪው ፖሊስ ከዚህ በፊት በግንቦት 19 ቀን በዋለው ችሎት በተሰጠው የ12 ቀን ምርመራ ጊዜ የምስክር ቃል መቀበሉን ተናግሯል። የሟች ዶክተር ቤዛ ተዋበ አስክሬን በምርመራ ውጤት የመጣ ቢሆንም ከሶስተኛ ፎቅ ራሷን አጥፍታ ይሁን ወይስ ተገፍትራ የሚለውን ለማጣራት ሙያዊ ማብራሪያ የግድ እንደሚያስፈልግ ነው ፖሊስ ለችሎቱ የገለጸው። ሟች ከተጠርጣሪው ጋር በስልክ ያደረጋቸውንም የድምፅና የመልእክት ልውውጦች ለማጣራት የኢትዮጵያ ቴሌኮሙኒኬሽን ደብዳቤ ተሰጥቶት እንግዲህ ውጤት በመጠባበቅ ላይ መሆኑንም ፖሊስ ለፍርድ ቤቱ አስረድቷል። ለተጨማሪ ማስረጃ ማሰባሰቢያ ነው የ14 ቀን ጊዜ እንዲሰጠው ጠይቆ ፍርድ ቤቱ የ12 ቀን ጊዜ የሰጠው። የድምፃዊ አብርሃም ጠበቃ ገመቹ በበኩላቸው ለፖሊስ ከዚህ ቀደም በተሰጠው ተጨማሪ የምርመራ ቀናት የደንበኛዬን ንጽሕና ያላረጋገጠ ማረጋገጥ ያስችል ነበር ብለው ተከራክረዋል። ራስን የማጥፋት እንጂ የግድያ ወንጀል ተፈጽሞ አለመሆኑም እየታወቀ ፖሊስ በተሰጠው ጊዜ ይህን የሚያረጋግጥ ምርመራ ውጤት አላቀረበም ሲሉ ነው የተከራከሩት የድምፃዊ አብርሃም ጠበቃ ገመቹ። ደንበኛዬ ቋሚ አድራሻ ያላቸው ከመሆናቸው አንጻር እንዲሁም መርማሪ ፖሊስ ያቀረበው ምክንያት በስነ ስርዓት ሕጉ 63 መሰረት ዋስትናን የማያስከለክል በመሆኑ የዋስ መብታቸው ተከብሮ ውጭ ሆነው እንዲከራከሩ ነው የዋስትና ጥያቄ ያቀረቡት። የችሎቱ ዳኛ በበኩላቸው ተጠርጣሪው ከግድያ ጋር ምን አይነት ግን ትስስር አላቸው ማለት ለመርማሪ ፖሊስ ጥያቄ አቅርበዋል። ሟች ከተጠርጣሪው ጋር ቀደም ብላ ተጣልታ ስለነበር ይቅርታ ለመጠየቅ በመኖሪያ ቤቱ በሄደችበት ወቅት ከሶስተኛ ፎቅ ላይ ወድቃ በጭንቅላቷና በሰውነት አካሏ ላይ ስለታማ ግዑዝ ነገር ጉዳት እንዳደረሰ በአስክሬን ምርመራ ስለሚያሳይ ምናልባትም በተጠርጣሪው ተገፍትራ ስለምችል ለማጣራት የሕክምና ማብራሪያ ያስፈልጋል ስል ነው መርማሪ ፖሊስ ለዳኛው ምላሽ የሰጠው። በምስክር በኩል ሟች ከተጠርጣሪ አብርሃም መኖሪያ ቤት ሶስተኛ ፎቅ እንደወደቀችና እንዲሁም በሩ ላይ ተጠርጣሪውን መመልከታቸውን ገልጸው ይህንንም ማጣራት እንዳለብን ጊዜ ይሰጠን ስል ፖሊስ አብራርተዋል። ጠበቃ ገመቹ በበኩላቸው ሟች ከሶስተኛ ፎቅ ወድቀው ስለመሞታቸው የካደ የለም፣ የሕክምና ማስረጃ ተገፍትረው ይሁን ወይስ አይደለም የሚለውንም ለመለየት ተብሎ በፖሊስ የተገለጸው በባለፈው ቀጠሮ የቀረበ በመሆኑ ፍርድ ቤቱ የምርመራ መዝገቡን ይመለከት ዘንድ ነው የጠየቁት የድምፃዊው ጠበቃ። ፍርድ ቤቱም የፖሊስን የምርመራ መዝገብ ከተመለከተ በኋላ ለፖሊስ ተጨማሪ የምርመራ ጊዜ 12 ቀን ፈቅዷል ይላል መረጃው። መረጃውን ያጋራው የማህበራዊ ሚዲያ አንቂ ታሪኩ አዱኛ ነው። ወደሚቀጥለው መረጃ እሻገራለሁ። የሚቀጥለው መረጃ አውሮፓና ሰሜን አሜሪካ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋሙ አደረጃጀቶች ለተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ዛሬ የተቃውሞ ደብዳቤ ማስገባታቸው ተገልጿል። አውሮፓና ሰሜን አሜሪካ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋመው 9 የዲያስፖራ አደረጃጀቶች ለተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን አባል ሀገራት የተቃውሞ ደብዳቤ ጽፈዋል። ማህበራቱ ደብዳቤውን የጻፉት በኢትዮጵያ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን ለማጣራት ኢትዮጵያ ጉዳዩ በሚመለከታቸው ተቋማቶች አማካኝነት እያከናወነችው ያለውን አበረታች ተግባር መደገፍና ማገዝ ሲገባው የኢትዮጵያ ሉዓላዊነትን በሚጣረስና በአንዲት ሀገር የውስጥ ጉዳይ ጣልቃ ገብነትን በሚያሳይ መልኩ የሰብአዊ መብቶች ከፍተኛ ኮሚሽን የኢትዮጵያን ጉዳይ እንዲያየው ያቋቋመውን አዲስ አሰራር በመቃወም ነው። ማህበራቱ በደብዳቤያቸው ከዚህ በፊት የቀረቡ ክሶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ ጠቅላይ አቃቤ ሕግ፣ የወታደራዊ ችሎት፣ የፌዴራልና የክልል ፖሊስ አቃቤ ሕጎች በገለልተኝነት ምርመራቸውን በማድረግ አጥፊዎች በሕግ እንዲጠየቁ ማድረጋቸውንም ጠቅሰዋል። በተጨማሪም በትግራይ፣ በአማራና አፋር ክልሎች ተፈጽመዋል የተባሉ የመብት ጥሰቶችን በመመርመር አጥፊዎችን ለሕግ ለማቅረብ ብሔራዊ ግብረ ኃይል ተቋቁሞ በመስራት ላይ እንደሚገኝም ነው ያስታወሱት። ይህም መንግስት ለሰብአዊ መብቶች መከበር ያለውን ቁርጠኝነት እንደሚያሳይ ገልጸዋል። በተቃውሞ ደብዳቤያቸው በመጪው ሰኔ 23 ቀን 2014 ዓ.ም አባል ሀገራት በጄኔቫ ለ50ኛው የሰብአዊ መብቶች ጉባኤ በሚሰበሰቡበት ወቅት ኢትዮጵያ የሰብአዊ መብት ጥሰት ክሶችን ለማጣራትና ጥፋተኞችን ተጠያቂ ለማድረግ እያከናወነች ያለውን ተግባር ከግምት ውስጥ በማስገባት በኢትዮጵያ ጉዳይ ላይ የተቋቋመውን ዓለም አቀፍ የሰብአዊ መብቶች ኮሚሽን የባለሙያዎችን ቡድንን እንዲያፈርሱ እንዲሁም ቡድኑ እንዲጠቀምበት የተያዘው በጀት ኢትዮጵያ በዘርፉ ለምታከናውነው ስራ አቅም መገንቢያ እንዲመደብ እንዲደረግም ጠይቀዋል። ደብዳቤው ስክሪኑ ላይ የሚታየው ይሆናል ማለት ነው። ወደሚቀጥለው መረጃ ስሻገር ወደ ኢዜማ ይወስድናል። ፕሮፌሰር ብርሃኑ ነጋ እንዲሁም አቶ አንዱዓለም አራጌ የኢዜማ መሪ ለመሆን ውድድር መጀመራቸውን ዛሬ ገልጸዋል። አቶ አንዱዓለም እና አርክቴክት ዮሐንስ የምረጡኝ ቅስቀሳቸውን ዛሬ በይፋ ጀምረዋል። ፓርቲው አመራሮች ምርጫ ለዴሞክራሲያዊ ስርዓት ግንባታ ትልቅ ሚና እንደሚኖረውም የፓርቲው የህዝብ ግንኙነት ገልጸዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ ሰኔ መጨረሻ ላይ እንደሚያደርገው በሚጠበቀው አንደኛ መደበኛ ጉባኤ ላይ የአመራሮች ምርጫ እንደሚያካሄድ ይጠበቃል። ፓርቲው በሚያደርገው ጉባኤ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና የፋይናንስ ኃላፊዎችን እንደሚመርጥም ነው የሚጠበቀው። የፓርቲው አመራር ለመሆን ውድድር ከሚያደርጉት መካከል የወቅቱ መሪ ፕሮፌሰር ብርሃኑ ነጋ እንዲሁም ምክትል መሪው አንዱዓለም አራጌ ይገኙበታል። የፓርቲው ሊቀመንበር ለመሆን ደግሞ የወቅቱ ሊቀመንበር የሺዋስ አሰፋ እንዲሁም ዶክተር ጫኔ ከበደ፣ ጫኔ ተመስገን፣ ጌታቸው ጳውሎስ እና ባንትገኝ ታምራት ዶክተር ናቸው በእጩነት ቀርበዋል። የኢዜማ የህዝብ ግንኙነት ኃላፊ ትዕግስት ወርቅነህ የአመራሮቹን ይፋዊ የምረጡኝ ቅስቀሳ ከዛሬ ሰኔ 1 እስከ ሰኔ 24 ቀን እንደሚካሄድ ነው የገለጹት። ለከፍተኛ የኃላፊነት ቦታዎች ምርጫ አመልካቾችን ከሚያዝያ 25 ቀን እስከ ግንቦት 16 ቀን ሲቀበል የቆየው ፓርቲው ለእጩ ተወዳዳሪዎች ግንቦት 17 ቀን የውጤታቸውን ማሳወቁን ገልጿል። የኢዜማ የህዝብ ግንኙነት ኃላፊ ትዕግስት ወርቅነህ ይህ የአመራሮች አመራረጥ ሂደት ለዴሞክራሲያዊ ስርዓት ግንባታ ትልቅ አስተዋጽኦ እንዳለው ገልጸው ፓርቲው ለውስጠ ዴሞክራሲ ተገዢ መሆኑንም እንደሚያሳይ ነው ለአልአይን አማርኛ የተናገሩት። የአመራረጥ ሂደትን በተመለከተ የተለመደ ባይሆንም ብዙ ሊያስተምር የሚገባ እንደሆነም ነው ያነሱት ኃላፊዋ። በኢትዮጵያ ውስጥ የመንግስት መሪም ሆነ የድርጅት መሪ ለመሆን ሀሳብን ማቅረብና ውድድር ማድረግ መለመድ እንዳለበትም ኃላፊዋ ጠቅሰዋል። የአመራሮች ምርጫ በኢትዮጵያ የፓርቲዎች የውስጥ አመራረጥ ታሪክ ላይ አስተማሪ ሆኖ እንዲያልፍም አባሎቹና ደጋፊዎቹ ሕግና ስርዓትን እንዲከበር አስተዋጽኦ እንዲያደርጉም ነው ፓርቲው ዛሬ ጥሪውን ያቀረበው።
የወቅቱ የፓርቲው ምክትል መሪ አንዱዓለም አራጌ እንዲሁም አርኪቴክት ዮሐንስ መኮንን ዛሬ ይፋዊ የምረጡኝ ቅስቀሳ ጀምረዋል። በውድድሩ አርኪቴክት ዮሐንስ ለመሪነት እየተወዳደሩ ላሉት ብርሃኑ ነጋ ምክትል፣ አቶ ሀብታሙ ኪታቦ ደግሞ ለመሪነት እየተወዳደሩ ላሉት አቶ አንዱዓለም አራጌ ምክትል ለመሆን ውድድር ጀምረዋል። አርክቴክት ዮሐንስ ከምርጫው ባሻገር የውስጥ ፓርቲ ዴሞክራሲያችንን መገንባት፣ ሀቀኛ ዴሞክራሲያዊ ምርጫን በተግባር ማሳየት እና በአገር አቀፍ ደረጃ የዴሞክራሲ ባህል ስር እንዲሰድ ያለንን ጽኑ ፍላጎት ማስመስከር አለብን በማለት ይፋዊ ቅስቀሳ ጀምረዋል። አቶ አንዱዓለምም ከዛሬ ጀምሮ ባሉት ተከታታይ ቀናት የሚደረገውን የምረጡኝ ቅስቀሳ ለኢዜማ ብሎም ለኢትዮጵያ ዴሞክራሲ አዎንታዊ አስተዋጽኦ እንደሚኖሩ ተስፋ አደርጋለሁ ሲሉም ነው በግል ፌስቡክ ገጻቸው የገለጹት። በዚህም መሰረት እርሳቸው ለመሪነት፣ ሀብታሙ ኪታብ ደግሞ ለምክትል መሪነት በሚያደርጉት ቅስቀሳ መሪ ቃላቸውን መርጠዋል። ለኢዜማ ዓላማ በኢዜማዊ ቀለም የሚል መሪ ቃል ነው የመረጡት። ኢዜማ ከዚህ ቀደም የመስራች እንዲሁም አስቸኳይ ጉባኤዎችን ማድረጉ የሚታወስ ሲሆን በያዝነው ወር መጨረሻ ደግሞ የመጀመሪያውን መደበኛ ጉባኤ እንደሚያደርግ ቀነ ቀጠሮ ይዟል። መሀል ሜዳ ለተወዳዳሪዎች መልካም ምኞትን ይመኛል። ወደ ሌላኛው ዜና ስንሻገር የኢትዮጵያ ብሔራዊ ባንክ የመመስረቻ መስፈርቱን ላሟሉ 8 አዳዲስ ባንኮች ፈቃድ መስጠቱን የገለጸው ዛሬ ነው። በኢትዮጵያ ብሔራዊ ባንክ የባንክ ቁጥጥር ዳይሬክተር ዘርፍ ኃላፊ ፍሬዘር አያለው በፋይናንስ ዘርፍ ተግባራዊ የተደረጉ ያሉ ለውጦችን ተከትሎ በርካታ ባንኮች የመመስረቻ ፈቃድ ለማግኘት ጥያቄ እያቀረቡ መሆኑን ገልጸዋል። የኢትዮጵያ ብሔራዊ ባንክ በጥቅምት ወር 2014 ዓ.ም ባንክ ለመመስረት የሚያስፈልገው ዝቅተኛ የካፒታል መጠን ከ500 ሚሊዮን ወደ 5 ቢሊዮን ብር ከፍ ማድረጉን አስታውሰው አጠቃላይ መስፈርቱን ላሟሉ ፈቃድ የተሰጠ መሆኑንም ገልጸዋል። በዚህ መሰረት የመመስረቻ ፈቃድ ከጠየቁ 25 አዳዲስ ባንኮች መካከል ብሔራዊ ባንክ ያወጣውን መስፈርት አሟልተው ለተገኙ 8 ባንኮች ፈቃድ መሰጠቱን ነው ዛሬ የተናገሩት። በብሔራዊ ባንክ ፈቃድ ካገኙ 8 ባንኮች በተጨማሪ 3 ባንኮች ፈቃድ የማግኘት ሂደቱን እያጠናቀቁ ሲሆን 3 ወር ባልሞላ ጊዜ ውስጥ ፈቃድ እንደሚያገኙ ተገልጸዋል። ብሔራዊ ባንክ ከቅድመ ማመልከቻ ሂደት ጀምሮ ፈቃድ ከተሰጠ በኋላ ቁጥጥር እንደሚያደርግ ገልጸው የምስረታ ሂደት ካልተሳካ ለባለ አክሲዮኖች ገንዘባቸው ተመላሽ ይሆናልም ብለዋል። በተመሳሳይ አነስተኛ የገንዘብ ተቋማት ወደ ባንክ እንዲሸጋገሩ በ2012 ዓ.ም ብሔራዊ ባንክ ባወጣው መመሪያ መሰረት መስፈርቱን ያሟሉ 3 አነስተኛ የገንዘብ ተቋማት ወደ ባንክ መሸጋገራቸውን ገልጸዋል። ሌሎች 2 አነስተኛ የገንዘብ ተቋማትም ደግሞ መስፈርቱን አሟልተው ፈቃድ ለማግኘት በሂደት ላይ እንዳሉም ነው ያብራሩት። የባንክ ዘርፍ በአሁኑ ወቅት ከ120 ሺህ በላይ ዜጎች ቀጥተኛ የስራ ዕድል የፈጠረ ሲሆን አዳዲስ ባንኮች ወደ ዘርፉ መምጣታቸው አማራጭ አገልግሎት ከማቅረብና የስራ ዕድል ከመፍጠር አንጻር ከፍተኛ አስተዋጽኦ እንዳለውም አብራርተዋል። የኢትዮጵያ ብሔራዊ ባንክ እስካሁን ለ28 ባንኮች ፈቃድ መስጠቱን ታውቋል። ይህንን መረጃ ያገኘነው ከኢዜአ ነው። ወደ ቀጣዩ መረጃ ስሻገር ስራቸውን በአግባቡ በማይወጡ የሲሚንቶ አከፋፋዮችና አምራቾች ላይ እርምጃ ይወሰዳል የተባለውም ዛሬ ነው። በህገወጥ ተግባር ላይ ተሰማርተው የተገኙ የሲሚንቶ አምራች፣ አከፋፋይና ቸርቻሪ ነጋዴ ላይ እስከ ንግድ ፈቃድ እገዳና ስረዛ የሚያደርስ እንዲሁም እንደ ጥፋቱ ስፋትና ክብደት ሌሎችን ህጋዊ እርምጃዎች እንደሚወሰድ ተገልጿል። ሚኒስቴር መስሪያ ቤቱ ከ230 በላይ የሲሚንቶ አምራቾችና አከፋፋዮች ጋር ውይይት ያካሄደውም ዛሬ ነው። በግብይት ሂደት ውስጥ ምንም እሴት የማይጨምሩ የህገወጥ ደላሎች ጣልቃ ገብነትን፣ በቅድሚያ ገንዘብ በመሰብሰብ ቅድመ ሽያጭ መፈጸም፣ ፋብሪካዎችና አከፋፋዮች የሽያጭ ዋጋ በራሳቸው ተመን የማውጣትን ተግዳሮቶች ላይ ግምገማ ተካሂደዋል። በውይይቱ የንግድ ስርዓትና licensing የዘርፍ ሚኒስትር ዴኤታ አቶ ሐሰን መሐመድ የሲሚንቶ አቅርቦት እጥረት ተከትሎ የግብይት ስርዓት ላይ የሚስተዋለውን ውስብስብ ችግር ለዋናው ችግር የአንበሳውን ድርሻ እንደሚይዝ ነው የተናገሩት። በሚኒስቴር መስሪያ ቤቱ የሚኒስትር ዴኤታ አማካሪ አቶ ግዛው ተክሌ በበኩላቸው ስራቸውን በጥሩ ዲስፕሊን እያከናወኑ ያሉ አከፋፋዮች ቢኖሩም ይህንን የተሰጣቸውን ኃላፊነት ወደ ጎን በመተው የግላቸውን ኪስ ለማድለብ በቀጥታ ከፋብሪካ የተረከቡትን ምርት በጣም በተጋነነ ዋጋ በመሸጥ የግብይት ሰንሰለት በሚያዛቡና የሀገርን ጥቅም አደጋ ላይ በሚጥሉ አከፋፋዮች ላይ መኖራቸውንም እርምጃ እንደሚወስዱም ጠቅሰዋል። መንግስት የሲሚንቶ ምርት ዋጋ ላይ የቁጥጥር ስርዓት ማንሳቱን ተከትሎ በፊት ሲሸጥ ከነበረበት ዋጋ ከእጥፍ በላይ ጭማሪ በማድረግ በአሁኑ ወቅት ሲሚንቶ በገበያ ላይ እስከ 1200 ብር እየተሸጠ መሆኑንም የጠቀሱት አቶ ግዛው ይህ ያልተገባ ድርጊት መንግስት ካሁን ቀደም በሲሚንቶ የግብይት ሂደት ውስጥ ያስቀረውን የዋጋ ቁጥጥር ስርዓት በድጋሚ እጁን እንዲያስገባ እያስገደደም ነው ብለዋል።
የዜጎች ሰላማዊ የዕለት ተዕለት እንቅስቃሴ የማስጠበቅ ግዴታ ስላለበት በእነዚህ ህገወጥ አካላት ላይ እርምጃ ለመውሰድም እንደሚገደድ ነው የተገለጸው። በቀጣይ ስርዓት አልበኝነትን ለመከላከል ያመች ዘንድ ከንግድና ቀጠናዊ ትስስር ሚኒስቴር፣ ከአምራች፣ ከአከፋፋዮችና ከሸማቾች መብት ተቆርቋሪ ማህበራት የተውጣጣው ኮሚቴ ተቋቁሟል። ኮሚቴውም በሲሚንቶ ምርትና ምርታማነት እንዲሁም ግብይት ዙሪያ የሚስተዋሉ መሰረታዊ ችግሮችን በመለየት የመፍትሄ እርምጃዎችን በማመልከት ለመስሪያ ቤቱ እንዲያቀርብም አቅጣጫ መቀመጡን ሚኒስቴር መስሪያ ቤቱ ዛሬ አስታውቋል። ወደ ሌላኛው መረጃ ስንሻገር ወደ ኦሮሞ ነጻነት ፓርቲ ግንባር ይወስደናል። ዛሬ በወጣው መረጃ በኦቦ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ወይም በቅጽል ስሙ ኦነግ ተብሎ የሚጠራው በፕሮፌሰር መረራ ጉዲና ለሚመራው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በጻፈው ደብዳቤ የኦፌኮ አመራር የሆኑት አቶ ጀዋር መሐመድ የድርጅታቸውን ኦነግን ባንዲራ በተደጋጋሚ በቢሮአቸው ሰቅለው መታየታቸው አግባብ አለመሆኑንና የባንዲራው ባለቤት የኦነግና የኦነግ ብቻ መሆኑን ታውቆ ከዚህ በኋላ አቶ ጀዋር እንዳይጠቀሙ ይደረግ የሚል ደብዳቤ ተጽፏል። እንግዲህ ደብዳቤው በኦሮምኛ ተጽፎ ለፕሮፌሰር መረራ ጉዲናና ለድርጅታቸው የተላከ ነው የሚሆነው። ሰሞኑን ፖለቲከኛው ጀዋር መሐመድ በአውሮፓና በአሜሪካ በሚያደርጋቸው ጉዞዎች በመድረክ ላይ በሰፊ የሚታየው የኦነግ ባንዲራ ነው። እንግዲህ ያ ባንዲራ በብዙ የኦሮሞ ፖለቲከኞች ዘንድ የትግል አርማ ተደርጎ ነው የሚወሰደው። ነገር ግን በቅርብ ጊዜ በምርጫ ቦርድ በተደረገው ክርክርና ወደ ፍርድ ቤትን በዘለቀው ክርክር ይህ የአርማ ለኦነግ ብቻ የተፈቀደ መሆኑ የሚታወስ ነው። እንግዲህ ጀዋር መሐመድ የኦፌኮ አመራር ሆኖ እንዴት የኦነግን ባንዲራ ምልክት ተጠቀመ የሚለው ብዙዎችን እያነጋገረ ነው። በሌላ መልኩ ደግሞ ይህ ባንዲራ የትግል ባንዲራ በመሆኑ ሁሉም ሊጠቀም ይገባል የሚል በሰፊው በማህበራዊ ሚዲያ እየተሰራጨ ነው ያለው። ይህንን በሚመለከት የአትሌትና የሰብአዊ መብት ተሟጋች ፈይሳ ሌሊሳም የራሱን አመለካከት ገልጿል በፌስቡክ ገጹ ላይ። እንግዲህ ይሄ ለሸኔ ብቻ ወይ ለኦነግ ብቻ ከሆነ አቦይ ስብሃት የያዘው ባንዲራም ለአቦይ ስብሃትም ደብዳቤ ይጻፍ፣ እንዲሁም ደግሞ ለአሉላ ሰለሞንም ደብዳቤ ይጻፍ የሚል ስላቅ የተሞላበትን ከፎቷቸው ጋር አያይዘው በግሉ ማህበራዊ ገጽ አካፍሏል። እንግዲህ ኦነግ ለመጀመሪያ ጊዜ በእግር ከአስመራ በሚገባበት ጊዜ በመቀሌ በተደረገው አቀባበል የጽንፈኛው ቡድን ዋና መሪ ስብሃት ነጋ ባንዲራውን ይዞ ተገኝቷል። እንዲሁም ደግሞ በቅርብ ጊዜ በሚደረጉ ማህበራዊ እንቅስቃሴዎች የህወሓቱ አፈቀላጤ አሉላ ሰለሞንም የኦነግን ባንዲራ በመያዝ ይታወቃል። ፈይሳ ሌሊሳ ይህንን የሸኔን የኦነግን ደብዳቤ ለእነዚህም አካላት ይሰጥ በሚል ነው ስላቁን የገለጸው። እንዲሁም ጋዜጠኛ ውብሸት ታዬም በበኩሉ አስገራሚ የነዳውድ ኦነግ ደብዳቤ ይላል። በድኩምነት በተከፋፋይነትና ስልጣን ወዳድ በሆኑ አመራሮች የተነሳ አንድ ቀበሌ መቆጣጠር አቅቶት ከአስመራ አውሮፓ ሲገላበጥ የኖረው የኦነግ ክንፍ በቀይ ምንጣፍ ወደ ሀገሩ ያስገባውን ኃይል አርማዬን እንዳትጠቀሙበት ስል ማስጠንቀቂያ ደብዳቤ ጽፏል ይላል ውብሸት። እንግዲህ ጋዜጠኛ ውብሸት በፌስቡኩ ትግሉን ለኦፌኮ የሰጠ ይመስላል በዚህ አገላለጹ። በዛ ላይ ማስጠንቀቂያ የተጻፈው የቁቤ አጻጻፍ ስርዓትንም ምስቅልቅል ባደረገ የሶስተኛ ክፍል ተማሪ ይመስላል በማለት ነው የሚተቸው ጋዜጠኛ ውብሸት። እንከን በእንከን የሆነ ደብዳቤም አድርጎ ይተቸዋል። ሌላው ቀርቶ የፕሮፌሰር መራራና የጀዋር ስም እንኳን በአግባቡ አልተጻፈም፣ ቅናት በአካል የታየበት ደብዳቤ ነው ይላል ውብሸት ታዬ ጋዜጠኛ። ጋዜጠኛ ውብሸት ታዬ እንግዲህ በዚህ የፌስቡክ የግል ፌስቡክ ገጹ ኦነግ በኦፌኮ ቀንቷል፣ እንዲሁም ደግሞ ኦፌኮ ባደረገው ትግል ነው ኦነግ ሀገር ቤት የገባው የሚል ድምፀት ያለውን ሀሳብ ነው የገለጸው። እንግዲህ በፖለቲከኞች እንዲሁም በማህበራዊ ሚዲያ ተጠቃሚዎች ዘንድ፣ በተለይ በኦሮሞ ሚዲያ ተጠቃሚዎች ዘንድ ከፍተኛ ውይይት እየተካሄደበት እንዳለ በማህበራዊ ሚዲያ እያየን ነው። ኦነግ የኔ ነው ከማለቱ የተነሳ ደግሞ ለኦፌኮም አዲስ ባንዲራ የሚመስል ነገር በማህበራዊ ሚዲያ ሲንቀሳቀስ አይተናል። አዳዲስ መረጃዎች ሲመጡ ደግሞ ይዤ ለመቅረብ እሞክራለሁ። ለአሁኑ ያለን መረጃ ይህን ይመስላል። ከልብ አመሰግናለሁ።